ጦርነት እንዲያም ሲል ውዝግብና የኢኮኖሚ ቀውሱ ዓለም የዩክሬንን ጉዳይ እንደራሱ እንዲመለከት አድርጎታል። መቼ እንደሚያበቃ በማይታወቀው ጦርነት መላው ዓለም በአንድም ሆነ በሌላም እየተጎዳ ነው። የሁሉም አይኖች ጥቁር ባህር ላይ ተከማችቷል ወደሚባለው ጥራጥሬና ዘይት በማተኮር ጉዳት ወዳጋጠመው የዓለም ገበያ የሚደርስበትን መንገድ ያፈላልጋል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ የምግብ እህል ከዩክሬን ወደ ዓለም ገበያ በሰላም እንዲጓጓዝ ለማድረግ የሚያስችል ስምምነት እያፈላለጉ መሆናቸውን አስታውቀዋል። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ደግሞ የባህር በሩን ዘግታለች ሲሉ የሚወነጅሏት ሩሲያ ከዓለም የምግብና የእርሻ ድርጅት ፋኦ አባልነት እንድትወገድ ጥሪ አቅርበዋል። በፓሪስ በተካሄደ የድርጅቱ ስብሰባ ላይ ዜሌንስኪ ባደረጉት ንግግር የሩሲያ አባልነት ሕገወጥ ነው፣ 400 ሚሊዮን ሕዝብ እንዲራብ ምክንያት በመሆኗ ከአባልነት መወገድ አለባት ብለዋል። ሩሲያ ግን የዩክሬንን መሪ ውንጀላ አትቀበልም። ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ዩክሬን በጥቁር ባህር ወደቦች የቀበረቻቸውን ፈንጂዎች ለማጽዳት ፈቃደኛ ባለመሆኗ የእህል ማጓጓዙ ተግባር ዘግይቷል ነው ያሉት። በአርሜኒያ ዋና ከተማ በሰጡት መግለጫ ፈንጂውን ካጸዳች ወደቡ ክፍት ይሆናል። መፈናፈኛ አጥተው የቆዩ የውጭ መርከቦች መሄድ ይጀምራሉ፣ ስንዴውም ይላካል። ውጭ ጉዳይ ሚኒስትሩ እንዳሉት አንድ ሌላ የሩሲያ ባለስልጣን ደግሞ ሀገራቸው የዩክሬን እህል እንዲላክ የማጓጓዝ ወይም ደግሞ የማገዝ ሕጋዊ ግዴታ የለባትም ሲሉ ገልጸዋል። ውጭ ጉዳይ ሚኒስትሩ በተናገሩት መሰረት ፈንጂዋን አስወግዳ ስንዴዋን የመላክ ስራ የራሷ የዩክሬን እንጂ የኛ አይደለም ብለዋል ባለስልጣኑ። በዚህ ሁሉ መሃል ግን የምግብ ቀውሱ እየከፋና በማደግ ላይ ያሉ ሀገሮች በከፋ የስንዴ እጥረት ሊጎዱ እንደሚችሉ የዓለም የንግድ ድርጅትና የዓለም ባንክ አስጠንቅቀዋል። በተለይ ስንዴ በብዛት ከዩክሬንና ሩሲያ የሚገዙ ሀገሮች ላይ ችግሩ የበለጠ እንደሚሆን ነው ድርጅቶቹ የገለጹት። በዓመት ከ25 ሚሊዮን ቶን በላይ ስንዴ ከዩክሬን በመግዛት ከአፍሪካ ቀዳሚ የሆነችውን ግብፅ፣ ሞሮኮና አልጄሪያን ጨምሮ ዋነኛ ምግባቸውን በጥራጥሬ ላይ ያደረጉ ሀገሮች በአፍሪካ ሕብረት በኩል ሩሲያን መማጸናቸውም ለዚህ ነው ይላሉ ተንታኞች። በአውሮፓ በዳቦ ቅርጫትነት የምትታወቀው ዩክሬን ባለፈው የፈረንጆች ዓመት ብቻ የዓለማችንን የስንዴ ገበያ 9 በመቶውን ስትሸፍን የበቆሎና የገብስ ገበያውን ደግሞ 12% ይዛ ነበር። በምግብ ዘይት 50%። አሁን ይህ ሁሉ የንግድ እንቅስቃሴ በጦርነቱ ሳቢያ ተስተጓጉሏል። ፕሬዝዳንት ቭላዲሚር ዜሌንስኪ እንዳሉት በኦዴሳ ወደብ ብቻ 25 ሚሊዮን ሜትሪክ ቶን ጥራጥሬ ታሽጎ ተቀምጧል። ከተቻለ በወር እስከ 10 ሚሊዮን ሜትሪክ ቶን እህል ለመላክ እቅድ መያዙን ገልጸዋል። የዓለም የምግብ ፕሮግራም ባወጣው ሪፖርት ደግሞ በዓለም ላይ ምግብ ከውጭ ለማስገባት የሚጠይቀው ወጪ አዲስ ክብረ ወሰን እንደሚያስመዘግብ ይጠበቃል ነው ያለው። 1.8 ትሪሊየን ዶላር ሊመዘገብ እንደሚችል። ጭማሪው ሀገሮች ከወትሮ የበለጠ እህል አስገብተው ሳይሆን ዋጋ በመወደዱ የሚፈጠር ነው ብለዋል። ዝቅተኛ ገቢ ባላቸው ሀገሮች የሚገኙ አርሶ አደሮች የሩሲያን ማዳበሪያ መሸፈን ባለመቻላቸው ሰብላቸው በእጅጉ መቀነሱን ጠቅሷል የዓለም የምግብ ፕሮግራም። ረሃብ በተከሰተባቸው ሀገሮች ደግሞ የመንግስታቱ ድርጅት እርዳታ ተቋማት ምግብ በበቂ ሁኔታ ገዝተው ለማቅረብ አቅም በማጣታቸው ትልቅ ቀውስ መፈጠሩን አክሏል። ሩሲያም የጥቁር ባህር ወደቦችን በአስቸኳይ ክፍት በማድረግ እህል መውጣት እንዲጀምር በመጠየቅ፣ በሌላ በኩል ከዩክሬን ወደ ቱርክ እህል ለመሸጥ የሚያስችል ስምምነት አልተደረሰም ብሏል የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ። ቃል አቀባዩ እንዳለው አንካራ ላይ በሩሲያና ቱርክ መካከል በተካሄደ ውይይት ስንዴ ለመሸጥ የሚያስችል ምንም አይነት ስምምነት አልተደረሰም፣ መግባባት የተሞላበት ንግግር ከማካሄዳቸው በቀር። በተፈጠረው ዓለም አቀፍ ጫና የእህልና የሸቀጣሸቀጥ ዋጋ እንዳይዋዥቅ ደግሞ መንግስታት ቁጥጥር ማድረግ እንዳለባቸው ባለሙያዎች ይመክራሉ። የግብርና ስራቸውን እንዲያጠብቁ፣ በዘርፉ ያለውን ኢንቨስትመንት እንዲያጠናክሩ።